ጤና ይስጥልን፣ እንዴት ናችሁ? እንኳን ተመልሳችሁ ወደዚህ ቻናል መጣችሁ። ይህ በ Pink Lotus ኢትዮጵያ እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። ባለፈው ጊዜ የተለያዩ case ኦችን ወይንም ደግሞ የተለያዩ ሁኔታዎችን ዳሰን ነበረ። በይበልጥም ከዶክተር ዳዊት ጋር ስለ አመጋገብ፣ ስለ ምግብ ምን መብላት አለብን፣ በጤና ለመቆየት ምን ማድረግ አለብን እያልን በጣም ጠቃሚ የሆኑ መረጃዎችን ስንለዋወጥ ነበረ። ዛሬ በመካከል አንድን ነገር ይዤ መምጣት ፈለግኩኝ እና ይህ ምንድን ነው? በጣም በተደጋጋሚ የሚጠየቁ ጥያቄዎች አሉ ከእናንተም ዘንድ በቴሌግራምም እና ደግሞ ሰዎችም እንደዚሁ እየደወሉ የሚጠይቁኝና በጣም የሚያስጨንቃቸው በጣም ተመሳሳይ ጥያቄዎች አሉና እነሱን ጥያቄዎች መመለሱ ጥሩ ነው ብለን ስላሰብን ዛሬ እንደ break በመሀል ገብተናል እና ጥያቄዎቹን አነሳቸዋለሁ። ብዙ ጊዜ የሚጠየቁት ጥያቄዎች ምንድን ናቸው? ጡቴ ላይ ፍሬ ነገር አያለሁኝ እና ምንድን ነው፣ የጓጎለ ነገር አያለሁ፣ ምንድን ነው ይሄ ነገር የሚል ጥያቄ፣ ወይም ደግሞ ከተወሰነ ጊዜ በፊት ወልጃለሁኝ፣ ወልጄ አጥብቻለሁ፣ አሁን አጥብቼ ጨርሼ ደግሞ እንደገና ጡቴ ውስጥ የጓጎለ ነገር አለ እና በጣም ኃይለኛ ህመም አለው። እንደውም አንዳንዶቹ ሆስፒታል ደግሞ ሄደን አይ ይሄ ጡት ውስጥ የቆየ ወተት ነው ይሉናል እና ግን አሁንም እየታመምኩ ነው፣ ስለዚህ ምንድን ነው ብለው በጣም ብዙ ተጨንቀው የሚጠይቁት ጥያቄ ነው። ሌላው ደግሞ እንደዚሁ በጣም ጡቴን ያቃጥለኛል፣ ብብቴ ውስጥም ሳይቀር የሚያቃጥለኝ ነገር አለ። ምንም ነገር በእርግጥ የለም፣ ሆስፒታል ሄድኩኝ ምንም ነገር የለም አሉኝ እና ምን ይሻላል የሚሉ አሉ። ግማሾቹ ሆስፒታል ሄደናል አይተናል፣ ግማሾቹ ደግሞ አላየንም የሚሉ አሉ። እና እስቲ ይሄንን በአጠቃላይ ምንድን ነው ብለን እንድናየው ነው። ብዙ ጊዜ ለዚህ አጭር መልስ የለውም እንደሚታሰበው። ሁል ጊዜ እንደምለው የጡት ካንሰርን ምንድን ነው፣ የጡት ካንሰር ነው ወይ እነዚህ የምናያቸው እብጠቶች ወይንም የሚያቃጥሉን ወይም ደግሞ አሁን እንደ ፍሬ ነገር እንደ አሸዋ ነገር ጡቴ ላይ አየሁኝ የምለውን ነገር በአይን ማወቅ ይቻላል ወይ እና እኛ ወስነን ወይ ይሄ ነገር አይደለም በቃ አርፈሽ ተቀመጪ ወይም ደግሞ ይሄ ነገር ነው በቃ የምንለው ነገር ነው ወይ የሚለው ነው እንግዲህ ትልቁ ጥያቄ። እና እኛ የምንመልሰው መልስ አይደለም፣ መሆንም የለበትም። ማንም ሰው በአይኑ ብቻ አይቶ አይ ይሄ ነገር ምንም ችግር የለውም ወይም ደግሞ ይሄ ነገር በጣም ችግር አለው ብሎ እንዲያስፈራራን ወይም ደግሞ እንዲያዘናጋን መሆን የለበትም። ምንም ስለሆነ ሳይሆን የራሳችንን ጤንነት የምናረጋግጥበት መንገዶች ስላሉ፣ ትክክለኛ መንገዶች ስላሉ ነው። እና እነዛ መንገዶች ምንድን ናቸው? ሕክምናዎች መደረግ አለበት። ለምሳሌ ሆስፒታል ሄደን የጡት ሐኪም አይተን፣ የጡት ሐኪም ቢሆን የተመረጠ ነው። የጡት ሐኪም አይተን ሁኔታዎችን ነግረን ከዛ በኋላ የሚደረጉ ምርመራዎች አሉ እና እነዛ ምርመራዎች መጀመሪያ ላይ አልትራሳውንድ አለ፣ ከዛ በኋላ mammography አለ። Mammography እንደ እድሜያችን ማለት ነው። ከ40 በታች የሆኑ ሰዎች ብዙ ጊዜ ጡታቸው ራሱ በደንብ ስለማያሳይ፣ በመሳሪያው እንዲያሳይ ስለማይረዳ ከ40 በላይ የሆኑ ሰዎች ቢታይ፣ ሴቶች ቢታይ ይመረጣል። ሆኖም ግን ከ40 በታችም ሐኪሞች አንዳንድ ጊዜ አይ ያስፈልጋል ካሉ እንዲደረግ እንዲወስዱ ይደረጋል። So እነዚህ አይነት ምርመራዎች አሉ እና እኔ ምለው እና በጣም encourage ማደርገው ወይንም የማበረታተው እንደዚህ አይነት ለውጦችን ካያችሁ ሆስፒታል ሄዳችሁ መታየት የግድ ነው። ሁል ጊዜ እንደምለው እብጠቶች ሁሉ ካንሰር አይደሉም። ስለዚህ ይሄኛውን ጭንቀት መጀመሪያ ማስወገድ አለብን። ጭንቀቱን አስወግደን ከዛ በኋላ ምን ማድረግ አለብን የሚለው ለሌላም ጊዜ ለምንድን ነው የሚያቃጥለን ወይም ለምንድን ነው አሸዋ የሚመስል ነገር ጡታችን ውስጥ የኖረው ወይም ምንድን ነው ያ እብጠት የሚለውን ሆስፒታል ሄደን ማረጋገጥ አለብን። ብዙ ጊዜ በጥያቄዎቹ እንደምመለከተው ሆስፒታል ሄደን ምንም አይደለም አሉን የሚል ደግሞ መልስ እሰማለሁኝ እና still ግን ማቃጠሉ ወይንም ህመሙ እንዳለ ይሆናል። እንደሱ በሆነበት ጊዜ ቀጣይነት ያለው follow up ወይም ደግሞ ቀጣይነት ያለው ክትትል ቢደረግ ጥሩ ነው። ለምሳሌ አሁን ምንም የለም ከተባለ እና የሚያጠራጥረን ነገር ካለ ከ6 ወር በኋላ መሄድ፣ የሚያጠራጥረን ነገር ካለ even ከ6 ወርም ባይሆን በ3 ወር ውስጥም ሌላ ሐኪም ማየት። እኛ ሀገር ምናልባት ሐኪሙ ሳያየው ዘንግቶት ከሆነ ወይንም ደግሞ የጡት ሐኪም ምናልባት ካልሆነ ያየንና ብዙ እዛ ላይ እውቀት የሌለው ከመሰለን ወይንም መረጃ የሌለው ከመሰለን ሌላ ሐኪምን ማየት፣ ሌላም መረዳት እና እዛ ሐኪም ጋር ግን በእርግጠኝነት የምንፈልጋቸውን መረጃ ለመሰብሰብ መሞከር ጥሩ ነገር ነው ብዬ አስባለሁ። ስለዚህ በዚህ አጋጣሚ በጣም የምለው ሁል ጊዜ የሚያመን ነገር ካለ የሚመልሰው ሐኪም ነው፣ ምርመራ ነው።
ምርመራዎች እንዲደረጉልን ያስፈልጋል። ግን even ሐኪም ጋር ገብተን አንዳንዴ ሐኪሙ አይ ምንም ችግር አይደለም ብሎን ግን ችግር ያለ ከመሰለን አይ ምርመራ እንዲደረግልኝ እፈልጋለሁ እና ምን ይመስልሃል ብሎ ወይም ምን ይመስልሻል ብሎ ያችን ሐኪም ወይም ያንን ሐኪም መልሶ መጠየቁ ጥሩ ነው። እነዚህ ናቸው። ይህንን ካልኩኝ አንድን ነገር ጨመር አድርጌ ልለፍ። የጡት ካንሰር ግን ምንድን ነው? ብዙ ጊዜ መገለጫዎቹ ምንድን ናቸው የሚለውን እንመልከት። ምን ስናይ ነው ሆስፒታል ሄደን ማየት ያለብን? ጡታችን ላይ ምን ስናይ ነው የሚለውን ነገር ምንድን ነው እንግዲህ ሁል ጊዜ እንደምናየው እብጠት ነው። እብጠት ወይንም እጢ የሚመስል ነገር ካለ እሱ ሆስፒታል ሄደን መታየት ያለብን ነገሮች ናቸው። እብጠቶች ሁሉ አሁንም እላለሁኝ ካንሰር አይደለም። ግን ካንሰር ነው ወይም ካንሰር አይደለም የሚለውን የሚለይልን ሕክምና ስለሆነ እብጠት ካለ ሐኪም ቤት መሄድ ይኖርብናል። ሌላው የመጠን መቀየር፣ ጡታችን ድሮ ከምናውቀው መጠኑን ቀይሯል ወይ፣ ወይ በጣም አንሷል ወይ በጣም ተልቋል፣ አንዱ ከሌላው የምናየው የመጠን ለውጥ አለ ወይ? እሱም ካለ ሆስፒታል ሄደን ልናማክር የሚያሳየን አንዱ ምልክት ነው። ሌላ የቆዳችን ቀለም፣ እዛው ጡት ላይ ያለ የቆዳ ቀለም መቀየር ነው። ያ የቆዳ ቀለም ብዙ ጊዜ እንደ ተለበለበ አይነት ቀለም የቆዳ አይነት መልክ ካለ እሱም ልናሳየው የሚገባ አንዱ ሌላው ምልክት ነው። ቆዳችን ወደ ውስጥ መሳብ፣ በጡታችን የተለያየ አካባቢ ሊሆን ይችላል። ወደ ውስጥ ልክ እንደ dimple ወይንም ሳብ ብላ የገባች የቆዳ መሳብ ካለ እሱም እንደዛው ነው። ቆዳው ብቻ ሳይሆን ደግሞ nipple ወይም ደግሞ የጡት ጫፍ የምንለው በጣም ወደ ውስጥ መሰርጎድ፣ አንዳንድ ጊዜ ሲበርደን ወይም ደግሞ ሲሞቀን የምትሆነው ያቺ መሰርጎድ ዝም ብሎ አይነቱ ሳይሆን ከሌላ ጊዜው ለየት ባለ በደንብ ወደ ውስጥ ገባ ያለ ስርጉድ ያለና የቀረ አይነት ከሆነ እሱም ሐኪም ማየት ያለበት ማለት ነው። የመጨረሻው ፈሳሽ የምናይ ከሆነ፣ ከዛ ከጡታችን ውስጥ የሚወጣ፣ ምናልባት ልጆችን አጥብተን ጨርሰን አሳድገን ጨርሰን እርግዝና ማን ነው ልጅ መውለድ ጊዜ ላይ የሌለን ሴቶች እንደ ፈሳሽ የሚወጣው ከሆነ፣ ደም አብሮት ካለ፣ ወተት መሳይ ነገር ካለ፣ ውሃ የሚመስል ወይ መግል የሚመስል ነገር ካለ እሱ ሆስፒታል ሄደን በደንብ ማጣራት ያለብን ጉዳይ ነው ማለት ነው። ብብታችን ላይ የምናያቸው እብጠቶች ካሉ ሆስፒታል ሄደን ማየት ያለብን ዋናው ነገር ነው ማለት ነው። ስለዚህ ይሄን ነው በጣም በተደጋጋሚ የሰማኋቸው ጥያቄዎች። ሌላ አንድ ጥያቄ አለ የምሰማው ምንድነው? ምን አይነት የምንበላቸው ምግቦች ላይ ምን አይነት ምግብ ነው መብላት ያለብን? ምን አይነት ስጋ ነው መብላት ያለብን? እሱም ተደጋግሞ የሚጠየቅ ጥያቄ ነው። ወተት መጠጣት አለብን ወይ? የስጋውስ አይነት ምን አይነት ነው? እንደዚህ አይነት ጥያቄዎች። ይሄ ራሱን የቻለ እንግዲህ ትልቅ ጥናትና ትልቅ ስፍራን የሚወስድ ነገር ነው። ስጋ እንዲበላ አይመከርም። እንግዲህ የስጋና የስጋ ተዋጽኦዎች፣ የእንስሳ ተዋጽኦዎች ባንበላቸው ለጤናችን ጥሩ ነው። ለዚህ ነው በጣም በተደጋጋሚ ስለ ምን መብላት አለብን፣ ምንድን ነው ለጤናችን ጥሩ የሚለውን ነገር ያየነው። ይህንን ውሳኔ እኛ ራሳችን እንድንወስን ለእናንተ ተውላችኋለሁ። ለምሳሌ እኔ ስጋ አልበላም፣ ወተት አልጠጣም፣ እንደዛ አድርጌ ነው ጤናዬን የምጠብቀው። ስለዚህ ቀስ እያልን ይሄንን እናየዋለን እንግዲህ ወደፊት በደንብ አሳማኝ እስኪሆንና ውስጣችሁ ውስጥ በደንብ እስኪገባ ድረስ። የመጨረሻው አንድ መረጃ ምንድን ነው? ይሄንን ካለን especially ስለ ጡት ቅድም ያየነው ምንድን ነው የሚሰማን ነገር እና መቼ ምን ሲሆን ነው ሆስፒታል መሄድ ያለብን የሚለውን ነገር አንስቼ አንድን ነገር ሳልል አላልፍም። አንድ በጣም ደስ የሚል ዜና በቀደም ትላንትና ወዲያ ሰምቼ ነበረ እና አብረውን የሚሰሩ ሰዎች ምናልባት የጡት ሕክምና ማድረግ የምትፈልጉ በጣም የተጨነቃችሁ ሴቶች፣ ይሄንን የምታዩ ሰዎች ካላችሁ፣ አዲስ አበባ ውስጥ ያላችሁ ወይንም ደግሞ ከአዲስ አበባ ክልል ውጭም ሊሆን ይችላል፣ ኢትዮጵያ ውስጥ ያላችሁ ሴቶች ወደ አዲስ አበባ ግን መምጣት የምትችሉ ሰዎች እባካችሁ በቴሌግራማችን communicate አድርጉን ወይንም ደግሞ አግኙን። በነፃ እንድትታከሙ ያዘጋጁ ሰዎች አሉ። በጣም ጥሩ ሕክምና ያለበት፣ ጥሩ መሳሪያ ያለበት፣ ጥሩ ሐኪሞች ያሉበት፣ ነፃ የሆነ ከጥቁር አንበሳ ያሉ ሐኪሞች ናቸው ይሄንን ያዘጋጁት። በጣም ደስ የሚል ዜና ነው። ይሄንን ለእናንተ እስካካፍል በጣም ቸኩያለሁ። ስለዚህ ይህንን ሕክምና ማድረግ የሚፈልግ ማንም ሰው ቴሌግራማችንን ይጎብኝ። በቴሌግራማችን ላይ ሙሉ መረጃውን እንሰጣችኋለን። የት ነው መሄድ ያለባችሁ እና እንዴት ነው የሚለውን። ይሄንን ስል ደግሞ እንደውም በተጨማሪ የጡት ጤና ብቻ ሳይሆን የማህፀን ጫፍ ካንሰርን ለማወቅ፣ የማህፀን ካንሰርንም የማህፀን ጤንነትንም ለማወቅ እዛው አንድ ቦታ ላይ ይህንን እድል ሰጥተውናል። ስለዚህ ጥሩ ዜና ነው። ሀሳብ ካላችሁ፣ ጭንቀት ካላችሁ የምትሄዱበትን እንጠቁማችኋለን። በጣም አድርጌ አመሰግናለሁኝ። 2014 የመልካም ዓመት፣ የጤና፣ የጥንካሬ፣ የፍቅር ጊዜ እንዲሆንላችሁ ለሁላችሁም እመኛለሁ። እግዚአብሔር መልካሙን እንዲያሰማን፣ የታመመ እንዲድን፣ የዳነ ደግሞ እንዲጠነክር ጸሎቴና ምኞቴ ነው። ሰላም ሁኑ።